ሰላም ሰላም፣ እንዴት ናችሁ? ባለፈው ስለ Microsoft Word አይተናል lesson 1 ላይ። ስለዚህ እዛ ላይ ስለ formatting ኦች ነበር ያየነው። ስለ text ወይም character formatting፣ ስለ paragraph formatting እና ስለ page formatting ኦች አይተናል። እና እዛ ላይ ስናይ ስለ column ወይም newspaper style አይተናል። Newspaper style ኦችን ግን ስንሰራ አንዱን paragraph ለሶስት ቦታ አድርገን ነበር ያየነው። ስለዚህ paragraph ሳይኖረን ደግሞ እንዴት ነው newspaper style ኦችን ወይም column ኦችን መስራት የምንችለው የሚለውን ነገር አሁን ላይ እናያለን። ስለዚህ newspaper style ወይም column ኦችን ለመስራት የምታደርጉት ምን ላይ ነው የምትገቡት? All of you click on page layout ላይ ነው የምትገቡት። ከዛ columns የምትላለች እዚች ጋር columns፣ ከዛ more columns። እዚህ more columns ስትገቡ number of columns ይላችኋል። ስለዚህ number of column ኣችን ለምሳሌ two ከፈለጋችሁ two፣ three ከፈለጋችሁ three፣ four ከፈለጋችሁ four፣ እንደፈለጋችሁ ነው። አሁን three አልኩት number of column ን። ስለዚህ preview ውስጥ አያችሁት ሶስት column ከፍሎላችኋል። በ column ኦቹ መካከል vertical line create እንዲያደርግላችሁ ከፈለጋችሁ line between ትሉታላችሁ። ከዛ okay፣ አሁን መጻፍ ትችላላችሁ። አያችሁ column እየሰራ ይሄዳል። አንዱን column እንደጨረሳችሁ ወደ ሁለተኛው column መሄድ ስትፈልጉ ደግሞ እዚች break የምትለው ስትገቡና column ትሉታላችሁ። አሁን ሁለተኛውን column ኣችሁን ትጽፋላችሁ። ከዛ ወደ ሶስተኛ ለመሄድ ምንድነው የማደርገው? Break ውስጥ ከዛ ምንድነው column ሶስተኛ ይመጣልኛል ማለት ነው። ስለዚህ በዚህ አይነት መንገድ newspaper style ወይም column ኦችን መስራት ትችላላችሁ ማለት ነው። አሁን አዲስ መስመር ላይ መሄድ ስፈልግ enter ነው የምነካው። ስታደርጉት ግን ምንድነው መስመሩ ወደ ታች ይመጣባችሁ። ስለዚህ አዲስ መስመር ላይ መሄድ ስትፈልጉ break ውስጥ ገቡና continue ነው የምትሉት። Continue፣ ልክ continue ስትሉት አዲስ መስመር ላይ ይመጣ። አሁን ስትጽፉ አያችሁት column ኑ እንደተከፈለ ነው ያለው። ስለዚህ ምን ማድረግ አለብን? የከፈልነውን column ወደ አንድነት መቀየር አለብን ማለት ነው። እሱን ለማድረግ ደግሞ እዚች column ውስጥ ገብተን more columns number of column ኣችንን ምን እንላታለን? One እናደርገዋለን ማለት ነው። ከዛ okay ብትሉት አንድ ይሆናል ማለት ነው። እንደዚህ እያደረጋችሁ ትጽፋላችሁ ማለት ነው። ግልጽ ነው። Paragraph ኦችን ደግሞ ኮፒ ማድረግ ከፈለጋችሁ ለምሳሌ paragraph ሁለት ሶስት ቦታ ኮፒ አድርጉ ብትባሉ ምንድን ነው የምታደርጉት? ቀጥታ select ነው የምታደርጉት። ኮፒ ማድረግ ስትፈልጉ ሁሌ የመጀመሪያ ነገራችሁ ምንድን ነው የሚሆነው? Select ማድረግ ነው። ስለዚህ ይህችን paragraph ምን አደርጋታለሁ ነው አሁን ኮፒ ለማድረግ select አደርጋታለሁ። ከዛ ላዩ ላይ right click select አድርጌ እንደዚህ select አደረግና right click select then right click ከዛ copy copy። ከዛ አዲስ መስመር ላይ ሄዳችሁ ደግሞ ምን ትሉታላችሁ? Right click ከዛ paste ያችሁት። ስለዚህ ራሱን ኮፒ ያደረግ ነው ማለት ነው። ከአንድ ቦታ ወደ ሌላ ቦታ መሄድ ስትፈልጉ ደግሞ cut ና paste ነው የምትሉት። ይሄ move ነው። ከአንድ ቦታ ወደ ሌላ ቦታ move ማድረግ ስትፈልጉ cut ና paste ነው። ኮፒ ማድረግ ስትፈልጉ ደግሞ copy ና paste ትጠቀማላችሁ ማለት ነው። So በዚህ አይነት መንገድ paragraph ኣችሁን ማባዛት ትችላላችሁ ማለት ነው። ሌላኛው watermark ኦችን insert ማድረግ ከፈለግንስ፣ watermark ለምሳሌ አንዳንድ note ኦች ላይ ከጽሁፎች ጀርባ የጸሐፊው ስም ሊኖረው ይችላል፣ ወይም do not copy የምትል text ትኖራለች። ያ ምንድነው watermark ተብሎ ነው የሚጠራው። ስለዚህ watermark ኦችን ለመስራት እዚህ page layout ውስጥ ትገባላችሁ። ከዛ በኋላ watermark የምትላለች አያችሁ፣ እዚህ ጋር watermark ላይ click፣ ከዛ custom watermark የምትላለች custom watermark እዚህ ጋር ስትገቡ no watermark ነው by default። ስለዚህ picture ኦችን watermark ማድረግ ይቻላል። Text ኦችን watermark ማድረግ ይቻላል። ለምሳሌ picture watermark ብል picture ኦችን watermark የሚያደርግልኝ። ስለዚህ ከዚህ ጋር select picture፣ የምትፈልጉትን picture select ታደርጋላችሁ ማለት ነው። ለአሁን ግን ማሳያችሁ ምን አይነት watermark ኦችን ነው። Text watermark። ከዛ እዚህ ጋር መጣችሁ text ኣችሁን ትጽፋላችሁ። ለምሳሌ ጆኒ አልኩት፣ ጆኒ። ከዛ color ኡን red አደረኩት። ከዛ layout ኡ ምን አይነት ነው? Watermark ኡ ምን አይነት layout ይኖረው? Diagonal layout ይኖረው ወይስ horizontal layout ይኖረው ነው? ለምሳሌ እኔ by default ኡም diagonal ስለሆነ diagonal አልኩት። ከፈለጋችሁ እናንተ horizontal ማድረግ ትችላላችሁ። ከዛ apply then close ያችሁ። አሁን ይሄ ከጽሁፉ ጀርባ ነው። Print ስታደርጉትም ኮፒ ስታደርጉትም ይሄ ጆን የሚለው ጽሁፍ የት ይኖራል ማለት ነው? ከ paragraph ኦቹ ጀርባ ይኖራል ማለት ነው። So ይሄ watermark ተብሎ ይጠራል ማለት ነው። ስለዚህ watermark ኦችን በዚህ አይነት መንገድ ማስተካከል ትችላላችሁ። ሌላኛው page orientation ኣችሁን ማስተካከል ይቻላል። ለምሳሌ print ስታደርጉ page ኣችሁ ወደ ጎን ወደ ጎን print ማድረግ ከፈለጋችሁ orientation ኑን ማስተካከል ነው። ይሄ አሁን ይሄ የምታዩት page portrait ነው የሚባለው። Page orientation ኑ portrait ይባላል።
ወደ ጎን ግን print ማድረግ ስፈልግ ደግሞ ወደ ምን ትቀይረዋለሁ? ወደ landscape ነት ቀይረዋለሁ ማለት ነው። ስለዚህ እዚች ጋር ነው እሱን የምታስተካክሉት። Orientation የምትላለች አያችሁ። Orientation ውስጥ ምን አለ? Portrait እና landscape ይላል። አሁን by default ምንድነው ይሄ page ማለት ነው? Portrait ነው። Landscape ብትሉት ይዩት፣ አያችሁት? ይሄኛው landscape style ነው። እቺ landscape ነች ማለት ነው። ወደ ጎን ነው። በቁመቱ ሲሆን ደግሞ ምንድነው? Portrait ነው የሚሆነው ማለት ነው። ስለዚህ በዚህ አይነት መንገድ ምን ማድረግ ይቻላል? Page orientation ኣችሁን ማስተካከል ትችላላችሁ ማለት ነው። ግልጽ ነው። ይሄ page orientation ነው። ሌላ እንዴት ነው word art ኦች እና clip art ኦችን insert ማድረግ የሚቻለው? ስለዚህ ለምሳሌ እዚች ጋር አንድ clip art insert ማድረግ ብፈልግ insert ውስጥ ነው የምንገባው። Insert፣ እዚህ insert ውስጥ ምን የምትላለች? There is clip art የምትል ነገር አለች። Clip art፣ ልክ clip art ላይ click ስታደርጉ በቀኝ side search for የምትላለች። እዚህ ጋር የምትፈልጉትን ነው የምትጽፉት። ለምሳሌ እዚህ ጋር animal ተብሎ ተጽፏል። እናንተ የምትፈልጉትን እዚህ ጋር ጽፋችሁ go ማለት ነው። Go ትሉታላችሁ። ይመጣሉ የምትፈልጓቸው ነገሮች። ለምሳሌ እዚች ላይ click ማድረግ እዚህ ጋር ነው የምትመጣው። አያችኋት? አሁን እችን እንደፈለገ move ማድረግ አልችልም። Look፣ ይሄ move ማድረግ ስፈልግ እዚህ ውስጥ ገባና ምን አደርገዋለሁ? Square አደርጋታለሁ። አሁን square ካራኩትኝ እንደፈለግኩት ይዤ መሄድ ይችላል። አያችሁ፣ እንደፈለግኩት ይዤ እሄዳለሁ። ግልጽ ነው። ሌላ እዚች ጋር format የምትል ሜኑ ትታያችኋለች አይደለ? እቺ format menu የምትመጣው መቼ ነው? እዚህ picture ኡ ላይ click ስታደርጉ ነው። ለምሳሌ እኔ ከ picture ኡ ውጭ click ባረግ እዚህ ጋር format የሚል ሜኑ የለም። ስለዚህ picture ኡን format ማድረግ ስንፈልግ format የሚል ሜኑ መኖር አለበት። ስለዚህ format የሚለውን ሜኑ ለማግኘት ማን ላይ click አድርጌ ነው የማገኘው? Picture ኡ ላይ click ሳደርግ format የሚል ሜኑ ይመጣል ማለት ነው። So ይሄን picture አሁን in front of text ማድረግ ስፈልግ፣ ከ text ኡ በላይ ማድረግ ስፈልግ ምንድነው ማድረገው? እዚች ውስጥ ገባና in front of text እላታለሁ። አያችኋት? አሁን picture ሯ የት ላይ ነው ያለችው? ከ text ኡ ፊት ለፊት ነው ያለችው ማለት ነው። ስለዚህ ምን ማድረግ አይቻልም? ከ picture ኡ ጀርባ ያለውን text ማንበብ አይቻልም ማለት ነው። ግልጽ ነው። ስለዚህ picture ኡንም text ኡንም ማንበብ ከፈለጋችሁ ደግሞ picture ኡ ምን ማድረግ አለባችሁ ማለት ነው? Behind text ታደርጉታላችሁ። እዚሁ ላይ ገብታችሁ behind text ብትሉት ይኸው picture ኡም አለ፣ እንደገና ማንም አለ፣ ጽሁፉንም ማንበብ ይቻላል ማለት ነው። ስለዚህ clip art ኦችን ማድረግ ይቻላል። In front of text ማድረግ ትችላላችሁ። እንደገና ደግሞ ምን ማድረግ ይቻላል? Behind text በዚህ አይነት መንገድ ማድረግ ትችላላችሁ። ሌላ ይሄን picture style ኡን መቀየር ከፈለጋችሁ ወይም picture ኡን format ማድረግ ከፈለጋችሁ እዚህ ጋር picture style የምትላለች አያችሁ፣ ይሄ picture style ኣችን ነው። ስለዚህ የምትፈልጉትን picture style እንደዚህ እያደረጋችሁ መምረጥ ትችላላችሁ ማለት ደስ ያላችሁ። እዚህ ላይ click አድርጋችሁ ሌሎችም ኦፕሽኖች ስላሉ እነዚህን መምረጥ ይቻላል፣ picture style ኦችን የምትፈልጓቸው። ግልጽ ነው። So ይሄን border ኡን ማስተካከል ከፈለጋችሁ፣ border line color ኡን መቀየር ከፈለጋችሁም ትችላላችሁ። እዚች ጋር picture border የምትላለች ለምሳሌ red ባረገው red ይሆናል። ግልጽ ነው። ሌላ crop ማድረግ ከፈለጋችሁ፣ የማትፈልጉትን part ማውጣት ከፈለጋችሁ ደግሞ እዚች ጋር crop የምትላለች crop፣ ከዛችን ለምሳሌ እስከ ጆሮዋ ድረስ መቁረጥ ብፈልግ እንደዚህ crop አደርገዋለሁ። ግልጽ ነው። Height width ኡን መጨመር ከፈለጋችሁም እዚህ ጋር አለችላችሁ height፣ እዚህ ጋር መታችሁ width ደስ እንዳላችሁት ማስተካከል ትችላላችሁ። ስለዚህ picture ኣችሁን በዚህ አይነት መንገድ format ማድረግ ትችላላችሁ። እዚህ ጋር ይሄ format ነው። ስለዚህ ይሄን format ደግሞ ለማን ነው? Picture ኡን format የምናደርግበት ነው ማለት ነው። ስለዚህ በዚህ አይነት መንገድ ማድረግ ይቻላል። ሌላኛው word art ኦችንም መጠቀም ከፈለጋችሁ፣ ሌላ word art ኦችን መጠቀም ብንፈልግስ እዚህ ጋር insert ኡ እንገባለን። እዚች ጋር ምን የምትላለች? Word art የምትላለች። ከዚህ ውስጥ ደስ ያላችሁ መምረጥ። ከዛ word art text ኣችሁን እዚህ ጋር ለምሳሌ አዲስ ከሆነ አዲስ ትላላችሁ። ግልጽ ነው። So አሁን እችን color ሯን መቀየር ብፈልግ እዚህ ጋር text fill የምትላለች። ለምሳሌ red፣ በዚህ አይነት መንገድ red ማድረግ ይቻላል። ግልጽ ነው። ስለዚህ ይህን እንደዚህ እያደረጋችሁ ማስተካከል ትችላላችሁ። ሌላ እዚህ ላይ የማሳያችሁ ነገር ምንድነው የሚሆነው? Shape ኦችን እንዴት መስራት ይቻላል ነው። እዚህ ጋር insert shape የምትላለች። Shape ኦችን insert ማድረግ ከፈለጋችሁ insert shape አለ። ከዚህ ውስጥ የምትፈልጉትን shape ኦች መምረጥ ይቻላል። ለምሳሌ እኔ አንድ shape ከዚህ ጋር ለምረጥ፣ ይህን shape መረጥኩላችሁ። እንደዚህ መረጥኩት። ግልጽ ነው። አሁን ይሄ shape ኡን format ማድረግ ከፈለጋችሁ እዚህ ጋር ነው። ይሄ shape style ኦች ናቸው። ለምሳሌ ይሄን ባረግ እንደዚህ ይሆናል። Shape color ኡን fill ማድረግበትን color መቀየር ይችላል እንደፈለግኩኝ። Outline color ኡን መቀየር ይችላል። ለምሳሌ ቢጫ outline ከውጭ ያለው። ውስጡ መጻፍ ስትፈልጉ ደግሞ እዚህ ውስጥ right click ትሉና ምንድነው የምታደርጉት? Add text ትላላችሁ። ከዛ እዚህ ላይ መጻፍ ትችላላችሁ። ግልጽ ነው። So በዚህ አይነት መንገድ መጻፍ ትችላላችሁ ማለት ነው። ሌላኛው እነኚህ simple የሆኑ በራሪ ወረቀቶችን መስራት ከፈለጋችሁ መስራት ይቻላል።
ለምሳሌ በየመንገዱ የሚሰጡ እነዚህ simple የሆኑ በራሪ ወረቀቶች አሉ አይደለ? እነሱም በ text box መስራት ትችላላችሁ ከፈለጋችሁ። Insert ውስጥ ገብታችሁ text box ከዚህ ውስጥ አንዷ ለምሳሌ ችን text box አሁን እናጠፋና ለምሳሌ company name ኤ XYZ ቢሆን name Shift G line ለመስራት እንደዚህ ችን እጠቀማለሁ። ከዛ ለምሳሌ ሰውየው position መታወቂያ ለመስራት ለምሳሌ simple የሆነች መታወቂያ position Shift G ችን እጠቀማለሁ። ከዛ ሰውየው signature እንደዚህ እጠቀማለሁ። አሁን ይሄንን text box ኡን format ማድረግ ከፈለጋችሁ ምንድነው የምታደርጉት? Right click format shape ትሉታላችሁ። Format shape ከዛ ከዚህ ጋር ለምሳሌ pattern fill ብዬ color መርጥለታል። ሁለት አይነት color ለምሳሌ አንደኛውን color ይሄን color አረኩት፣ አንደኛውን color ደግሞ ቢጫ አረኩት። ከዛ okay ብሎ እንደዚህ ይሆናል ማለት ነው። ግልጽ ነው። ስለዚህ ይሄን print አድርጋችሁ ለምሳሌ እችን print አድርጋችሁ መስጠት ትችላላችሁ ከፈለጋችሁ ማለት simple የሆነ መታወቂያ መስራት በዚህ አይነት መንገድ ትችላላችሁ። ከዛ እነኚህን ያው ኮፒ ማድረግ ነው በአንድ አይነት size። ይህን copy paste አድርጋችሁ በአንድ አይነት size እንዲሆንላችሁ ማድረግ ትችላላችሁ ከፈለጋችሁ ማለት ነው። So በዚህ አይነት መንገድ text box ኦችንም መጠቀም ይቻላል ማለት ነው። ሌላኛው በሚቀጥለው class ላይ ስለ table ኦች እናያለን። Table ኦች እንዴት insert ማድረግ ይቻላል፣ row ዎችን እንዴት፣ column ኦችን እንዴት create ማድረግ ይቻላል እና እንዴት total፣ average፣ maximum፣ minimum እንዴት calculate ማድረግ እንችላለን የሚሉትን ነገሮች በአጠቃላይ ሶስተኛው session ላይ እናያለን። ይሄን save ማድረግ ስትፈልጉ ፋይል ውስጥ ትገባላችሁ። ከዛ save as ባለፈው እንዳሳየኋችሁ፣ ከዛ location ነው የምመርጡ ለ save የምታደርጉበት location። ለምሳሌ desktop መረጥኩኝ። ከዛ file name ለምሳሌ lab 2 አልኩትኝ። Lab 2 አልኩትኝ። ከዛ save desktop ውስጥ save already አለ። ስለዚህ lab 3 አልኩት፣ save። አሁን በዚያ መንገድ save ያደርጋል ማለት ነው። ስለዚህ ይሄን ይመስላል። ሌሎች የሚሰራላችሁ ጥያቄዎችም ካሉ Word ላይ ብቻ አይደለም በ IT ዙሪያ ያላችሁ ጥያቄዎች ካሉ በ comment አሳውቁኝ፣ ምላሽ እሰጥበታለሁ። ይሄን የጆ ኢትዮ ቲዩብንም subscribe ማድረጋችሁ እንዳትረሱ። መልካም ቆይታ ያላችሁ ሰላሞች።